السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 18 ትምህርት ይሆናል ማለት ነው። በዛሬው ዕለት ከ30ኛው የአርበዒን ሐዲስ ይሆናል ማለት ነው።
وعن أبي ثعلبة الخشني جرثوم بن ناشر رضي الله عنه عن رسول الله صلى الله عليه وسلم قال: إن الله تعالى فرض فرائض فلا تضيعوها، وحد حدودا فلا تعتدوها، وحرم أشياء فلا تنتهكوها، وسكت عن أشياء رحمة لكم غير نسيان فلا تبحثوا عنها. حديث حسن رواه الدارقطني وغيره.
عن أبي ثعلبة የሰዕለበ አባት በመባል የሚታወቁት አልኹሸኒይ፣ ይሄ የጎሳቸው ስም ነው። ጁርቱም እብን ናሺብን የእሳቸው ስም ደግሞ ማን ነው? ጁርቱም ይባላል። የናሺብ ልጅ የሆኑት ማለት ነው። ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ከአላህ መልእክተኛ ሐዲስ ሊያስተላልፉልን ነው ማለት ነው። عن رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ምን አሉ የአላህ መልእክተኛ? ኢነላህ ተዓላ አላሁ ስብሓነሁ ወተዓላ ላቅ ያለው ፈረደ ፈራኢድ ግዴታዎችን ድንገጋዎችን ደንግጓል። ፈላ ቱደይዑሃ አትዘናጉባቸው፣ አትርሷቸው፣ ፈጽሟቸው ማለት ነው። አላህ የደነገጋቸውን ድንጋጌዎች። ወሐደ ሁዱደን አላህ ደግሞ ድንበሮችን አስቀምጧል። ፈላ ተዕተዱሃ እነዚህ የተቀመጡ ድንበሮችን አትዳፈሯቸው፣ ወሰኖችን ወስኗል፣ አትተላለፏቸው። ወሐረመ አሽያአ ሐራም ደግሞ ያደረጋቸው ነገሮች አሉ፣ እርም ያደረጋቸው ነገሮች አሉ። ፈላ ተንተሂኩሃ እነዚህን ደግሞ ምን አታድርጓቸው፣ ክልከላ ናቸውና አትዳፈሯቸው። ወሰከተ አን አሽያ አላህ ደግሞ ዝም ያላቸው ነገሮች አሉ። ረሕመተን ለኩም ለእናንተ በማዘን ገይረ ኒስያኒን በመርሳት ሳይሆን ፈላ ተብሐቱ አንሃ ስለዚህ እናንተ አትፈላፈሉባቸው። ሐዲሱን ሐሰን ይህ ሐሰን መልካም የተባለ ሐዲስ ነው። ረዋሁ ዳረቁጥኒ ወገይሩ ዳረቁጥኒ የተባሉት የሐዲስ ዘጋቢና የመሳሰሉት ሌሎችም ዘግበውታል ማለት ነው። ሐዲሱን ኢንሻአላህ ገብተን እንየው እስቲ ወደ ውስጥ ማለት ነው። ኢነላህ ተዓላ አላሁ ስብሓነሁ ወተዓላ ፈረደ ፈራኢድ ድንጋጌዎችን ደንግጓል። እንግዲህ ለዲንም ለዱንያም የሚሆነንን የሚያቀልን ማን ነው? አላህ ብቻ ነው። ስለዚህ እሱ የደነገጋቸው ድንጋጌዎች አሉ ማለት ነው። አንደኛ ተውሂድን ደንግጓል። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ጌታችሁ አዘዘ ደነገገ ምንን? እሱን እንጂ ሌላ ላታመልኩ፣ ብቸኛው ፈጣሪ እሱ ነው፣ ሊመለክ የሚገባው እሱ ነው። መልእክተኛው እንድንታዘዘው አዞናል። መን አጣ ረሱል ፈቀድ አጣ አላህ፣ መልእክተኛውን የታዘዘ በእርግጥ አላህን እንደታዘዘ ነው፣ ታዘዙት። ወኢን ቱጢዑሁ ተህተዱ፣ እሱን ብትታዘዙት ማንን? ነብዩ ሰለላሁ ዐለይሂ ወሰለምን ትመራላችሁ ብሎናል። ከዛ ሶስተኛ ለወላጆች መልካም እንድንውል ታዘናል። ሰላታችንን እንድንሰግድ ታዘናል። እና የመሳሰሉትን ብዙ ድንጋጌዎችን አላህ ደንግጓል። ስለዚህ ፈላ ቱደይኡሃ አትዘናጓቸው፣ ስሯቸው፣ ድንጋጌዎች ናቸውና ማለት ነው። ወሐደ ሁዱደን ልክ እንደዚሁ ደግሞ አላህ ወሰኖችን አስቀምጧል። እነዛ ወሰኖች ላይታለፉ ማለት ነው። ወሐደ ሁዱደን ድንበሮችን አስቀምጧል። እነዛን ድንበር ካለፍን ለአደጋ እንዳረጋለን። ፈላ ተዕተዱሃ አትተላለፏቸው፣ ወደ ወንጀል የሚያደርሷችሁን ሰበቦች አትዳረሷቸው። ለምሳሌ አላህ ምን አለ? ቲልከ ሁዱዱላህ ፈላ ተቅረቡሃ፣ ይህች የአላህ ህግጋት ናትና ለመተላለፍ አትቅረቧት አለ። በሌላ አንቀጽ ደግሞ ምን አለ? ቲልከ ሁዱዱላህ ፈላ ተዕተዱሃ፣ ይህች የአላህ ህግጋት ናት አትተላለፏትም አለ። ስለዚህ ከኛ ምን ይጠበቃል ማለት ነው? አላህ ያስቀመጠልን ድንበሮችን ወሰኖችን ላናልፍና እዛው ወሰን ላይ ልንቆም ግድ ይለናል ማለት ነው። ከዛስ ወሐረመ አሽያአ ልክ እንደዚሁ ደግሞ የከለከላቸው ነገሮች አሉ አላህ። ፈላ ተንተሂኩሃ አትዳፈሯቸው።
ዝሙትን ከልክሏል። ወደ ዝሙት የሚያደርሰው ሰበብ ሁሉ አብሮ ተከልክሏል ማለት ነው። ሽርክ ተከልክሏል። ወደ ሽርክ የሚያደርሰው ሰበብ ሁሉ በዛው ተከልክሏል። ምንን ይመስል ለምሳሌ ድንበር ማለፍ፣ ሰዎችን ከደረጃቸው ፍጡራንን ከደረጃቸው በላይ ከፍ ከፍ ማድረግን ይመስል ማለት ነው። ሽርክ ማለት በነገራችን ላይ አላህን ዝቅ ማድረግ፣ ፍጡራንን ከደረጃቸው በላይ ከፍ ማድረግ ነው። አንድ ሰው አላህን ትቶ ወይንም ደግሞ በአላህ ላይ ጅብሪልን ቢያጋራው ምን እያደረገ ነው? አላህን ትቶ ጅብሪልን ቢለምን አላህን ዝቅ እያደረገው ነው። ፍጡር የሆነውን ጅብሪልን ደግሞ ምን እያደረገ ነው? ጅብሪልን ከደረጃው በላይ ከተሰጠው ቦታ በላይ ከፍ ከፍ እያደረገ ነው ማለት ነው። ስለዚህ ወደ ሽርክም ወደ ቢድዓም ወደ ዝሙትም የሚወስዱ ነገሮችን በጠቅላላ መጠንቀቅ አለብን ማለት ነው። ስለዚህ ይኸው ፈላ ተንተሂኩሃ አትዳፈሯቸው፣ አትድረሱባቸው። ወሰከተ አን አሽያአ ዝም ያላቸው ነገሮች ደግሞ አሉ አላህ ማለት ነው። ምን ይባላሉ እነዚህ? ሐራምም ተብለው ያልተቀመጡ ሐላልም ተብለው ያልተቀመጡ ሙባህ ይባላሉ። እነዚህ ሙባህ ነገሮች በዱንያዊ ጉዳይ ላይ ነው። በዱንያዊ ጉዳይ ለምሳሌ ሰላጣ ሐላል ነው ወይስ አይደለም፣ ጎመን ሐላል ነው ወይስ አይደለም እያልን አንፈላፈልም። ምን እስኪሆን ድረስ በሸሪዓ ክልክል እስካልመጣበት ድረስ ዱንያዊ ጉዳይ ምንድነው ማለት ነው? ልቅ ነው ማለት ነው። ለምሳሌ በ spring ፍራሽ ልተኛ ወይንስ በስፖንጅ ፍራሽ ልተኛ ተብሎ አይጠየቅም። ለጤናህ ከተስማማ ሸሪዓን እስካልተጋጨ ድረስ ይሄ ምንድነው? ሙባህ የተፈቀደ ነገር ነው ማለት ነው። ስለዚህ አላህ وسكت عن أشياء ዝም ያላቸው ነገሮች ደግሞ አሉ ማለት ነው። አላህ በምን رحمة لكم ለእናንተ በማዘን غير نسيان በመርሳት ግን አይደለም። ጌታችን አላሁ Subhanahu Wa Ta'ala በፍጹም የሚረሳ አይደለምና وما كان ربك نسيا እንዳለው ማለት ነው። ጌታ የሚረሳ እኮ አይደለም እንዳለው አላህ ምንንም ነገር አይረሳም። ላኪን እንዳንጨናነቅ እኛ በብርጭቆ መጠጣት ይቻላል ወይ ወይንስ በሴራሚክ ብርጭቆ ወይንስ በብረት ብርጭቆ እዚህ ሁሉ ውስጥ እንዳንገባ አላህ ልቅ ያደረጋቸው የዱንያ ጉዳዮች በሸሪዓ እስካልተከለከለ ድረስ የተፈቀዱ ናቸው። ለምሳሌ በወርቅና ከወርቅ ጋር በተያያዙ ነገሮች መጠቃቀም ለወንድ ልጅ ክልክል ነው። በወርቅ ብርጭቆ ለምሳሌ ልጠጣ ሊል አይችልም። ወርቅ ለወንድ ልጅ ሐራም ስለሆነ ማለት ነው። ስለዚህ ሸሪዓ ክልክል ያደረገው ነገር ሲቀር ከዛ ውጭ ምን ማድረግ ይቻላል? መጠቃቀም ይቻላል ማለት ነው። ስለዚህ አላህ ዝም ያለበትን ወሰከተ አናሺያ አላህ ዝም ያለበትን ረሕመተን ለኩም ለእናንተ አዝኖ ነው፣ ገይረ ኒስያኒን ረስቶት እኮ አይደለም። ፈላ ተብሐቱ አንሃ እናንተ አትጎርጉሩ አትፈላፈሉ እየገባችሁ አሉን ውዱ ታማኝ ለኛ አዛኝ ሁሉን አብራሪ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ የአላህ ድንጋጌዎች ህግጋትና ክልከላዎች ላይ መዘናጋት እንደማይገባ፣ ሁለተኛ ሸሪዓው በዝምታ ያለፋቸው አምልኮታዊ ያልሆኑ ነገሮች በሙሉ የተፈቀዱ እንደሆኑ፣ አምልኮታዊ ነገሮች ግን ማስረጃ ከሚፈቅዳቸው ውጭ ሁሉም የተከለከሉ ናቸውና፣ ሶስተኛ አላህ ፈጽሞ የማይረሳ እውቀቱ የተሟላ ጌታ እንደሆነ፣ አራተኛ አላህ በዝምታ ያለፋቸውን ነገሮች ለመከልከል መፈላፈል እንደማይፈቀድ ከሐዲሱ እንማራለን። 31ኛ ሐዲስ።
وعن أبي العباس سهل بن سعد الساعدي رضي الله عنه قال: جاء رجل إلى النبي صلى الله عليه وسلم فقال: يا رسول الله، دلني على عمل إذا عملته أحبني الله وأحبني الناس. فقال: ازهد في الدنيا يحبك الله، وازهد فيما عند الناس يحبك الناس. حديث حسن رواه ابن ماجة وغيره بأسانيد حسنة.
عن أبي العباس የአባስ አባት በመባል የሚታወቁት ሳህል ኢብን ሳዕዲን፣ እሳቸው ደግሞ ስማቸው ማን ነው? ሳህል ነው። የማን ልጅ? ኢብን ሳዕዲን የሳዕድ ልጅ የሆኑት አሳዒዲ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል አሉ ጃአ ረጁሉን። እንግዲህ ያሉት ማን ናቸው? እኚህ ሶሃባ የአባስ አባት በመባል የሚታወቁት እሳቸው ማን ናቸው? ሳህል ናቸው። ቃል አሉ እሳቸው ጃአ ረጁሉን አንድ ሰው መጣ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ወደ አላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና መጣ። ፈቃል ይህ ግለሰብ ወደ ነቢዩ የመጣው ግለሰብ አላቸው፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ዱለኒ ጠቁሙኝ አልኳቸው። دلني ጠቁሙኝ፣ على عمل ስራን ጠቁሙኝ አላቸው። إذا عملته ከሰራሁት أحبني الله አላህ የሚወደኝ وأحبني الناس ሰዎችም የሚወዱኝ የሆነን ስራ ጠቁሙኝ። ሁለት ነገር ነው የጠየቃቸው። አንደኛ ስራን ጠቁሙኝ አላቸው። ምን አይነት ስራ? አላህ ከሰራሁት የሚወደኝ ሰዎችም ደግሞ ልክ እንደዚሁ ከሰራሁት የሚወደኝ የሆነን ስራ ጠቁሙኝ አላቸው። فقال አሉ የአላህ መልእክተኛ ازهد في الدنيا በዱንያ ላይ ዛሂድ ሁን፣ ቸልተኛ ሁን አሉት። ኢንሻአላህ ይብራራል። يحبك الله አላህ ይወድሃል አሉት። وازهد فيما عند الناس ሰዎች ዘንድ ካለውም ደግሞ ቸልተኛ ሁን። يحبك الناس ሰዎች ልክ እንደዚሁ አንተን ይወዱሃል አሉት የአላህ መልእክተኛ። حديث حسن رواه ابن ماجه ኢብን ማጃ ዘግበውታል። وغيره የመሳሰሉት بأسانيد حسنة። ዋናው እንግዲህ እዚህ ጋር ያለው መልእክት የትኛው ነው? ازهد في الدنيا የሚለው ነው። እዚህ ጋር ዱንያን እርግፍ ማድረግ አይደለም የተፈለገበት። እዚህ ጋር የትኛው ነው? አላህ ገንዘብን ሲሰጠው ትክክለኛ ቦታ ላይ ሳይሳሳላት አላህ በሚፈልገው ቦታ ካደረጋት ይሄ ሰውዬ ምን ይባላል? ዛሂድ ይባላል ማለት ነው። በማይጠቅመው ነገር ላይ ግን ዝም ብሎ የሚያባክናት የሚወዳት ከሆነ እሱን ታጠፈዋለች። ስለዚህ ሰውየው ገንዘብ ሰጥቶት አላህ ለምሳሌ ሳይንሰፈሰፍ መስጂድ ከሰራ፣ ከተወዳጅ ከሆነው ገንዘቡ አውጥቶ ለምስኪኖች ከረዳ፣ ኑሮውን ከመሰረተበት ይሄ ሰውዬ ዛሂድ ነው የሚባለው ማለት ነው። አንድ ሰው ዛሂድ የሚባለው መቼ ነው? አላህ ገንዘብ ሰጥቶት ያንን ገንዘብ እሱ በሚፈልገው መንገድ ካዋለው ዛሂድ ማለት እሱ ነው እንጂ አላህ ገንዘብ ሰጥቶት ደረቅ ዳቦ ቢበላ፣ የተቀዳደደ ልብስ ቢለብስ፣ በባዶ እግሩ ቢሄድ ይሄ እንዲያውም በሸሪዓ የተጠላ ነገር ነው። ለምን? ነብዩ ሰለላሁ ዐለይሂ ወሰለም አላህ እናንተ ላይ የዋለውን ጸጋ ሊያዩ ይፈልጋል ስላሉ ገንዘብ ኖሮት ሰውየው ራሱን መልካም ሊለብስ፣ ለልጆቹም መልካም ሊያለብስ፣ ቤቱንም በሰላም ሊይዝ ግድ ይለዋል ማለት ነው። ዛሬ ግን ስለ ዙሁድ ወይም ዱንያን ቸልተኛ ስለመሆን የተሳሳተ አመለካከት ስላለ ሰዎች ንጽህናቸውን አይጠብቁም፣ ዛሂድ ናቸው ይባላል። ቅማል ልብሳቸው ላይ በልቶ ማለት ነው። ምን ሁሉ ይላሉ? እኛ ያላህ ሰዎች ነን ይላሉ። ያላህ ሰዎችማ በ10 ሳንቲም ውሃ ሰውነታቸውን በባልዲ የሚታጠቡ ንጹህ ሰዎች ናቸው። ብዙ ቅያሪ ልብስ የለውም ማለት አንድ ሰው ንጽህናውን አይጠብቅም ማለት አይደለም። አጠሁሩ ሸጥሩል ኢማን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ንጽህና የእምነት ግማሽ ነው ብለዋል። የሰው ልጅ ንጹህ ሆኖ ነው ለራሱም ለቤተሰቡም ለሚያውቃቸው ወዳጆቹም ሊቀርብ የሚገባው ማለት ነው። ስለዚህ ازهد في الدنيا يحبك الله፣ ዱንያን ችላ በላት አላህ ይወድሃል። ይሄ ነው እንግዲህ በአላህ ለመወደድ አንዱ ሰበብ ማለት ነው። ብዙ ሰበቦች አሉ አላህ ባሪያዎቹን የሚወድበት። አንድ ሰው ግን ዱንያን ችላ ካላት ምን ማለት ነው? ለራሱ መንሰፍሰፍን ትቶ አኼራውን ከገዛባት ማለት ነው። አላህ ያን ሰውዬ ይወደዋል። እና አብዱራህማን ኢብን አውፍ የተባሉት ረዲየላሁ አንህ ታላላቅ ሶሃባዎች አላህ ገንዘብ ሰጣቸው፣ ድሆችን አበሉበት፣ ዲንን ረዱበት። ምድር ላይ ሆነው 10 ጀነት ይገባሉ ተብለው በነብዩ ሰለላሁ ዐለይሂ ወሰለም አንደበት ከተመሰከረላቸው ሰዎች ውስጥ ሆኖ፣ ስለዚህ ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ሰውዬ አላህ እንዲወደኝ ምከሩኝ አላቸው። ምን አሉት? ዱንያን በጣም አትንገብገብላት፣ አኼራህን ገንባባት፣ አኼራህን ስትገነባ አላህ ይወድሃል አሉት። ሁለተኛ ሰዎችም እንዲወዱኝ ብሎ ጠየቃቸው። እሳቸው ምን አሉት? ወዝሀድ ፊማ ዒንደ ናስ፣ ሰዎች በእጃቸው ከያዙት ነገር ተብቃቃ፣ አትጠይቃቸው። ሁልጊዜ በሀገራችን ምን ይባላል? ፈላጭ እኮ ነው እገሬ፣ ፈላጩ መጣ ይባላል። ሰዎች ሁሉ ፊታቸውን ይዞሩበታል። ሁሌ ከሰው ሳንቲም ጠያቂ የሆነ ሰው ሰዎች ይጠሉታል። ድሃ ሆኖ ግን ወይም በአቅሙ የሚኖር ሰው ሆኖ ሰዎችን ሳንቲም የማይጠይቅ ከሆነ ይኸው ወዝሃድ ቸልተኛ ሁን፣ ፊማ ዒንደ ናስ ሰዎች ዘንድ ካለው ቸልተኛ ሁን፣ ዩሂቡከ ናስ ሰዎች ይወዱሃል። ይሄ ሰውዬ እኮ በጣም በራሱ የተብቃቃ ነው፣ ራሱን ያስከበረ ነው ይባላል። ሰዎች አንተ መጣህ አልመጣህ ሳንቲም ስለማትጠይቃቸው የያዙትን ስለማትጠይቃቸው በደስታ አስተናግደው ይሄዳሉ። ሁሌ ግን እየሄድክ ሳንቲም የምትጠይቃቸው ችግርህን ብቻ የምታወራላቸው ከሆነ ደሞ አሁን ምን ሊጠይቀኝ ነው እያሉ ይሰለችኋል ማለት ነው። ስለዚህ ታላቁ አስተማሪያችን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ሲሉ መከሩን ማለት ነው? ሰዎች እንዲወዱህ ከፈለክ ከሰዎች አትጠይቅ፣ ሰዎች ዘንድ ካለው ነገር ተብቃቃ። ስትብቃቃ ካልጠየቅካቸው ያከብሩሃል፣ ይወዱሃል አሉ ማለት ነው። ከሐዲሱ የምንወስዳቸውን ቁም ነገሮች እንይ። የነብዩ ሰለላሁ ዐለይሂ ወሰለም ሶሃባዎች ምን ያክል ለመልካም ነገር ጉጉ እንደነበሩ ማለት ነው። ይሄው መጥተው ማንን የጠየቁት? መልእክተኛውን። አላህ በምን ይወደኛል፣ ሰዎችስ በምን ይወደኛል ብለው ሰዎችም ዘንድ ይሁን አላህ ዘንድ ተወዳጅነት የሚያገኙበትን ነገር ጠይቀው ይሄዳሉ ማለት ነው። ሁለተኛ አላህ ዱንያን ንቀው እሱን የሚያስቡ ሰዎችን እንደሚወድ አይተናል። ሶስተኛ አላህ የመውደድ መገለጫ ወይንም ባህሪ እንዳለው አይተናል፣ ይወዳል ማለት ነው። አሻኢራ የተባሉት የጥመት ቡድኖች ምን ይላሉ? አላህ ይወዳል ካልን ከፍጡራን ጋር ይመሳሰልብናል ይላሉ። ውሸት ነው ይሄ። አላህ ይወዳል፣ ይቆጣል፣ ያዝናል። ከፍጡራን ጋር ባልተገናኘ መልኩ እነዚህንና የመሳሰሉ መገለጫዎች አሉት። አራተኛ ለዱንያ መስገብገብ የአላህን ውዴታ እንደሚያሳጣ አይተናል። አምስተኛ አንድ ሰው በሐራም ነገር እስካልሆነ ድረስ ስጦታ በማቅረብ መልካም በመዋል ሰዎች እንዲወዱት ቢጥር ክፋት እንደሌለው። ስድስተኛ ሰዎች ከእጃቸው ያለውን ከጅሎ አይኑን ለሚያማትር አካል ጥሩ እይታ እንደሌላቸው ከሐዲሱ እንማራለን ማለት ነው። ስለዚህ አላህ ባሪያዎች ሆይ አላሁ Subhanahu Wa Ta'ala እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ባለቤቶች ያድርገን። ከንፍቅና ከውሸት ከክህደት ከመጭበርበር ከማጭበርበር አላህ ይጠብቀን። አገራችንን ሰላም ያደርግልን። አገራችንን ሰላም ያደርግልን። አገራችንን ሰላም ያደርግልን። የዛሬውን ትምህርት በዚሁ ጨርሻለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።